ከቤተሰቤ ምን አገኛለሁ የሚለውን ነው እያወራ ያለው። ጉዳትህን አስብ። አደጋ ቢደርስብህ፣ ብትራብ፣ ብትታመም፣ ሰዎች ቢገፉ፣ ጥፋት አጥፍተህ ብትቀጣ፣ እስር ቤት ብትገባ ማን ነው ካንተ ጋር የሚቆም? ትርጉሙ ይግባችሁ። ማን ነው ካንተ ጋር የሚቆመው ማለት የአንተን የህይወት ኃላፊነት ማን ነው የሚወስደው ከቤተሰብ በስተቀር? ደስ ይላል። መታወቂያ ላይ የሚጻፈው በአደጋ ጊዜ ተጠሪ ይላል። ማን ነው ተጠሪክ? ልጅክ ነው። ማንም አንተን ከገባበት problem problem ኤ ብሎ አይሸከምም። ክፉሙን ደግሙን የመጣብህ መጥፎም ይሁን ተፈጥሯዊም ይሁን እርጅናም ይሁን ምንም ይሁን መጨረሻ ላይ መንግስቱ ኃይለማርያም ልጁና ሚስቱ ናቸው ያሉት። የመንግስቱ ኃይለማርያም እህት መንግስቱን ያለላት እሱን የቀበራት አሁን በቀደም ዕለት። ጎበዝ ይገባሃል የምለው በመከራህ ቀን እነሱ ናቸው መጠሪያ። ቤተሰብ ነው የሚሸከምህ። አንዳንድ ጊዜ ሰዎች አደጋ ደርሶባቸው paralyze ይሆናሉ። ማን ነው የሚያገላብጣቸው? ማን ነው የሚያጸዳዳቸው? የሚከፈላት ነርስ የሚከፈላት እንኳን ትጸየፋለች። ታውቃላችሁ፣ እናቷ ብትሆን አትጸየፍም። እናቷን ሲሆን የምትንከባከበው አትጸየፍም። ደስ ብሏን ነው የምትሰራው። እየተከፈላት እንኳን ብትሰራው ትጸየፋለች። በሌላ አማርኛ የሆነ ትስስር አለን ማለት ነው። ቤተሰብ ሲባል ዝም ብለህ አታስብ። ትስስር አለ፣ የተሳሰርክበት ነገር አለ። መከራክ መከራቸው ነው። ደስታክ ስኬት፣ ክብርክ ስኬታቸው ነው፣ ደስታቸው ነው። ደስታሽ ደስታቸው ነው። ስለዚህ ይሄ የደስታክ ምንጭ፣ የሰላምክ ምንጭ፣ የክብርክ ምንጭ፣ የመከራክ መጽናኛ ምንጭ የሆነውን ቤተሰብን ምንም እንደማይጠቅም ነገር ትተኸው ቢዝነስ፣ ስራ፣ ልንትን፣ ትምህርት ምናምን እያልክ ብትሮጥ ከምንጩ ከተበላሸ፣ ምንጩ ላይ ከሌለ የሰላም ምንጭ፣ የሮጥክበት ሚሊየን ብር አንድ ቀን ቁጭ ብለህ ስታስበው ማን ነው የሚወርሰኝ ነው የምትለው። አብርሃም ነው የምትሆነው። ኤሌዘር ነው የሚወርሰኝ ልትል ነው። ብሩ እኮ ብዙ ነው። ማን ሊወርስ ነው ትላለህ። አየህ፣ የ success መጨረሻ ልጅ ስለሆነ ስኬት ስለሆነ ይሄንም በደስታ መቀበል አለብን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።